እዚች ጋር አቁም። ብዙ አይደብርህም አይደል? ሙዚቃ እየሰማ ጠብቀኝ። አንድ ጊዜ ፎቶ ፎቶ። ሰላም ሰላም፣ ጤና ይስጥልኝ።
ምን እንርዳ?
አይ አንዲት የሀመር ቆንጆ የመነጽር ማስታወቂያ ፎቶ አነሳለሁ ጠፋችብኝ። ሌሎቹንም አጣኋቸው።
እነሱ መነጽር አያውቁም እኮ።
እናንተ ለአካባቢው አዲስ አይደላችሁ መሰለኝ።
አይ አዲስ አይደለሁም። እኔ እዚህ አካባቢ አንድ የማዕድን ድርጅት ስላለ የእነሱ የጥናት ኤክስፐርታቸው ነኝ።
ነው?
ለ3 ዓመት እዚህ ቦታ ቆይቻለሁ።
አይ ያው እንደገመትኩት ነዋ።
አካባቢው እንድትጎበኝ እሷን ደግሞ ከአዲስ አበባ ጋብዣት ዞር ዞር እያልን ነው።
ነው። ጥሩ ጥሩ።
የወንድሜ ልጅ ናት።
መልካም። ኤፍሬም እባላለሁ።
ንጋቱ እባላለሁ።
ገነት።
እሺ። እችት እንደውም መጣች። አንዲት ፎቶ። እስቲ ደግሞ እንደዚህ ሁለታችሁ አንድ ላይ ናችሁ። አንድ ላይ ነው። ጠጋ ቢያት አቀፊያት። መነጽሩ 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 በቃ ትሰደው። እናንተንም በጣም ነው የማመሰግነው። እንግዲህ አዎ ያው አዲስ አበባ ተገናኝተን ፎቶአችሁን ብሰጣችሁ ደስ ይለኛል።
አይ ምንም አይደለም። እኔ እንኳን እዚሁ ነው የምኖረው። እሷ አሁን ቅርብ ጊዜ ወደ አዲስ አበባ ስለምትመለስ በእሷ አድራሻ ልሰጣት ትችላለህ። በእሷ በኩል ደርሰኛል።
ማግኘት ትችላለህ።
62 86 33።
62 86 33።
ደውልልኝ ገነት ብለህ።
ገነት ብዬ። እሺ እሺ።
ሀመር ጥሩ ጊዜ አሳለፍን አይደል?
የሚገርም በጣም ፈጣኖች ናቸው።
አይደለ? በጣም በጣም ፈጣኖች ናቸው። በጣም እዚህ ጋር ቁሚልኝ እባክሽ፣ ሽንቴ ልሽና ነው። አይደብርህም አይደል?
ምንም ችግር የለም። ሲጋራ እያጨስኩ እጠብቅሃለሁ።
እዚህ ብትንደፋደፍ ማንም አይለቅም። በለው እንጂ አንተ ዝም ትላለህ። በለው። ምስጢራችንን አውጥተህ ታጋልጠን ነበር አይደለም? የትም አባክ እንደማታመልጥ አወቅህ አይደለም? ከእኛ የምታመልጥ መሰለህ? የትም አትሄዳትም። በለው በለው።
እንሂድ፣ እንጃ እንጃ፣ እንሂድ እንሂድ።
ምንድን ነው? የምን ተኩስ ነው?
ቶሎ በል ቶሎ በል ቶሎ በል።
በጣም ውብ። የመነጽሩ አስመጪ የፈለገው በትክክል ይሄንን ነው። Wow! የማናት ቆንጆ ከየት አመጣሃት? ማስታወቂያው ይሄ መሆን አለበት። ከልቤ ነው ኤፍሬም። እኔ ሰዎቹን አነጋግራቸዋለሁ።
ልጅቷ እሺ ካለች እንደፈለግ አድርግ። ይልቅ አንድ ነገር ላማክር። ይህን ተመልከተው።
ምንድን ነው? እውነት ነው ድራማ?
ጫካ ውስጥ የገጠመኝን እውነት አንስቼ ነው።
ለምን ማለቴ ምን ሊያደርግልህ አነሳው?
ለእኔም ግራ ገብቶኛል። ቆይ አሁን ይሄን ለፖሊስ ብሰጥ ምን ችግር አለው?
ጥሩ ነው፣ ግን እንደዚህ አይነት ነገር ብዙ መዘዝ ይዞ አይመጣም። ምስክርነት መጠራት አለ። ወንጀለኞቹ ማንነትህን ካወቁ ደህንነት አደጋ ላይ ይወድቃል።
እሱ እኮ ነው ዋናው ጭንቀቴ። ቆይ እንደዚህ ባደርግስ፣ ፎቶዎቹን በፖስት አድርጌ ማንነቴን ሳልገልጽ ብልክስ?
በቀላሉ እንደዛ ማድረግ ይቻላል። ግን ሌላ የተሻለ አስተማማኝ አማራጭ አለን።
ምን?
ምንም እንዳልተፈጠረ ነገሩን መርሳት። የኔ ወንድም ፎቶውን ካጠገብህ አስወግድና ሰላምህን አውርድ። ነግሬሃለሁ ኤፍሬም፣ መቼም ለማንም ምንም ትንፍሽ እንዳትል። ገብቶሃል? በል አሁን ይሄን ፎቶ በፍጥነት ወዲያ በል።
ጨርሻለሁ። አመሰግናለሁ።
ዛሬስ ለራት አይመችም?
አልችልም መዓዛ፣ ቀጠሮ አለብኝ።
አንድ ቀን ተገናኝተን ብንጫወት ምኑ ላይ ነው ችግሩ?
እኮ ጊዜ ሲኖረኝ አሳውቅሻለሁ።
50 ዓመት ፈጀብህ።
Hi።
Hi።
ኤፍ፣ ለልጅቷ ደውልላት። ድርጅቱ የእሷን ፎቶ መርጦታል።
እሺ፣ እነግራታለሁ። እሺ።
እንዴት ነሽ? Okay፣ ስራ ላይ ናችሁ።
አዲስ ሞዴል አመጣችሁ እንዴ?
መታሰቢያ ሆነው እንዲቆዩ አድርጓቸዋል። ከቆሙት ሐውልቶች መካከል ረጅም የሆነው ይህ ከመሬት በታች 3 ሜትሮች ጥልቀት ያለውና መሰረቱን ሳይጨምር 4 ሜትሮች ከፍታ ያለው ግዙፍ ሐውልት ነው።
Hello።
እባክዎን ገነት ገብታ ይሆን?
ነኝ። ማን ልበል?
ውስጥም
Hi፣ ኤፍሬም ነኝ። አስታውሽኝ?
ይቅርታ አላወቅኩም።
አዎ፣ እኔን ልትረሺኝ ትችያለሽ፣ ፎቶሽን ግን ትረሺዋለሽ?
የት ፎቶ?
ከሐመሯ ቆንጆ ጋር የተነሳሽው ነዋ።
Hey ታዲያስ?
እንዴት ነሽ?
ደህና ነኝ። ያን ፎቶ ለማየት እንዴት ጓጉቻለሁ መሰለ።
እና ታዲያ ምን ችግር አለ? ተገናኝተን ልሰጥሽ እችላለሁ።
በጣም ደስ ይለኛል። እሺ።
Okay፣ ቻው ቻው። ድርጅቱ የብዙ እቃዎች አስመጪ ስለሆነ ከእነሱ ጋር መስራቱ ጥሩ አጋጣሚ ነው። ከጆኒ ጀምሮ ሁሉም ፎቶሽ እንዳዩ ነው ሀሳባቸውን የለወጡት።
የሚከብደኝ አይመስልም።
ቀድሞውኑ ሞዴል ሆና የተፈጠረችው ውብ ሴት የፎቶ ሞዴል መሆን አይከብዳትም።
ጥሩ ሞክራለሁ።
በነገራችን ላይ የምታስተዋውቂው ሞዴልሽን ይሄ ነው።
እሺ።
ቀሪውን ከኤፍሬም ጋር ተነጋገሩ።
የምለብሰውንስ ነገርከኝ፣ እንቅስቃሴውስ?
ቀላል ነው። በቃ መላ አካልሽን ሎሽኑ እየተቀባሽ ቆንጆ ሽቶ ሲሸትሽ የሚሰማሽ ስሜት አለ አይደል? ለምሳሌ ሰውነትሽን ይነዝረው ይሆናል ወይ ሽታው ሲሸትሽ ዓይንሽን ትጨፍኛለሽ፣ አሊያም እንደ ማዶና ትስለመለሚያለሽ ማለት ነው። Okay፣ ጨርሻለሁ። በጣም ቆንጆ ፎቶግራፍ፣ በጣም ደስ ብሎኛል።
አመሰግናለሁ።
እኔም አመሰግናለሁ።
ታዲያ ነገ ባለውለታዬ ምሳ መጋበዝ ይችላል?
ይቻላል። ምንድን ነው?
ሀመራ የወሰደችብን ለመተካት።
ኦ፣ በጣም ነው የማመሰግነው። እንዴት ያምራል! እንዴት ነው? በጣም ነው የሚያምረው። እውነት በጣም ነው የማመሰግነው። በጣም። እኔም አንድ ዜና ልንገርሽ። ከ2 ወር በኋላ አንድ ከፍተኛ የባህል የፋሽን ትርኢት ይዘጋጃል። እናም እዛ ላይ ሞዴሊስቶችን እንዳቀርብ ተጠቁሜ ያንቺን ፎቶ ልኬላቸዋለሁ።
ማሂ ኮሌክሽን፣ አምባሰል ልብስ ስፌት፣ ራስ አፍሪካ ዲዛይን የተሳተፉበት የዓመቱ ታላቅ የፋሽን ትርኢት። መልካም ቆይታ ከፋሽን ትርኢቱ ጋር።
ምናምን ሳይ በጣም ኮራሁ። በጣም ነው ደስ ያለኝ። እንኳን ደስ ያለሽ።
አመሰግናለሁ።
ትንሽ አብረን ብናመሽ ደስ ይለኝ ነበር።
መሽቷል። ሴት ልጅ በጊዜ ስትገባ ነው ጥሩ።
የአባትሽ መመሪያ ነው። ገብቼ ይቅርታ ልጠይቅ ይሆን እንዴ?
ከታላቅ እህቴ ጋር ነው የምኖረው። ወላጆቼ የጎንደር ነዋሪዎች ናቸው። ታላቅ እህቴ ባሏ የመርከብ ካፕቴን ስለሆነ ብዙ ጊዜ የምታሳልፈው ብቻዋን ነው። ብቸኝነቷን ለመጋራት መጥቼ እዚሁ ቀረ።
ወይዘሪት ጎንደር፣ አሁንማ አትሄጂም፣ በእውነት አትሄጂም። ጎንደርን እግሯ ላይ ወድቀን እንለምናታለን እንጂ አትሄጂም። እንዴት ነው ምሽቱ? ደስ ብሎሻል?
በጣም በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም ደስ ብሎኛል። በጣም አመሰግናለሁ።
ደህና እደር።
ደህና እደሪ። ይከፍቱልሻል? ሄሎ።
እንዴ ምን ነው እስካሁን ተኝተሃል?
የማታው ወይን መሰለኝ እኮ።
እንግዲህ እንዳልጠይቅህ ቤትህን አላውቅም።
ኧረ አይጠፋሽም፣ ደጃችን ላይ ኮባ አለ።
አትቀልድ፣ የምሬን እኮ ነው።
ታዲያ እኔ አጠብቅሻለሁ። ወንድ ላጤ ቤት ትልቁ ግብዣ ሻይና ዳቦ ነው።
ሴት ላጤ ቤት ደግሞ ቡናና ወሬ ነው ልትለኝ ነው?
ስንት ማንኪያ ላድርግልሽ?
አንድ ይበቃኛል። እችን ክፍል ማን ትላታለህ? መኝታ ቤት ወይስ library?
አልፎ አልፎ አነባለሁ። አንዳንዴ ደግሞ ሲመጣልኝ ቁጭ ብዬ እጽፋለሁ።
እስካሁን ስንት መጽሐፍ አሳትመዋል?
ኦ እንግዲህ ብዙ መጽሐፎችን ጽፌያለሁ። አይጥ ቆይ ሙዚቃ ልክፈትልሽ። ሳልዘጋጅ ነው የመጣሽ። እስቲ አልጋዬን ላንጥፍ።
ቆይ ላግዝ።
ምንድን ነው የምትነግሪኝ?
የወር አበባ ይቀረ።
የምርሽ ነው? እወድሻለሁ።
Well ጨርሻለሁ። የልጃችሁን ጾታ ማወቅ ትፈልጋላችሁ?
በጣም ደስ ይለናል።
ልጃችሁ ሴት ነች። አሁን ያላት እድሜ 20 ሳምንት አካባቢ ነው። በየወሩ እየመጣች ክትትል ማድረግ አለባት።
ኤፍሬም፣ የጀርመኑ process እያለቀልኝ ነው።
ኦ በጣም ደስ ይላል። ጥሩ እድል ነው። እና ልረዳሽ የምችለው ነገር አለ?
ለምን እንደምወድህ አይገባህም? እኔ እኮ አንተን የምወድህ ከልቤ ነው። አውቃለሁ አግብተሃል፣ ነጥቄ ላገባህ አልችልም። ግን ቢያንስ ለምን እንደምወድህ አይገባህም?
ሳይገባኝ ቀርቶ እኮ አይደለም፣ ወይም አንቺ መጥፎ ሴት ምናምን ሆነሽ እኮ አይደለም። ከእኔ የተሻለ ወንድ ልታገኝ እንደምትችይ አምናለሁ። መልካም እድል። ጨርሻለሁ። ገኒ፣ ልጃችንን አልጻፈች? ተኛች በደምብ? ምንድን ነው ፊትሽ ሁሉ ተቋቁሯል እኮ።
ሌሊቱ ሙሉ ሲያመኝ ነው ያደረው።
ምጥ መጣች መሰለኝ።
ይበቃኛል፣ በቃኝ፣ እኔ በቃኝ።
ይህችን ብቻ ጉልበት ይሆንሻል። ግድ የለሽም። እንዴት ነው የሚሰማሽ?
በጣም እያመመኝ ነው ያለው። በጣም እያመመኝ ነው ያለው።
እንዴት ነው?
ወይኔ ወይኔ
እንዴት ነው የሚያምርሽ? እስኪ ነይ ነይ ነይ።
ወይኔ።
እሺ ወይዘሮ ገነት አሁን በጥሩ እያረግሽ ነው ያለሽው።
오케이, ወይዘሮ።
አሁን የመጨረሻውን አየር ወደ ሳምባሽ ሙሉ ከወሰድሽ በኋላ ያንን የወሰድሽውን አየር በአፍንጫና በአፍሽ እንዳይወጣ አድርገሽ ከአንገትሽ ቀና ብለሽ እምብርትሽን እያየሽ ልክ ደረቅ ሰገራ እንደምትወጪው ከገፋሽ በአንዴ ታወጪዋል።
እሺ በርቺ በርቺ በርቺ። እሺ በርቺ። ትንሽ ጨምሪ። እሺ ትንሽ ጨምሪ። እሺ እሺ አሁን ተንፍሺ ተንፍሺ። በቃ በቃ። እሺ እሺ እሺ።
አቶ ኤፍሬም እንኳን ደስ አሎት። ወይዘሮ ገነት ሴት ልጅ ወልዳለች።
ኦ አምላኬ ክብር ምስጋና ይድረስ።
ደህና ዋል። ትምህርት እንዴት ነበር?
ዛሬ የተማርኩት ስፖርት፣ ሙዚቃ፣ ስዕል።
እናትሽ አስጠናችሽ? እስካሁን በአንቺም በናኒ ምክንያት ስራሽን አቁመሻል አይደል? አሁን ግን አንቺም በጣም ጤነኛ ሆነሻል፣ ናኒም ትምህርቷን እየተማረች ነው። ስለዚህ ስራሽን መጀመር አለብሽ። አሁን ደግሞ ሰሞኑን የሰማሁት ትልቅ የፋሽን ትርኢት ይዘጋጃል። ሰዎቹን አነጋግራቸውና ትጀምሪያለሽ።
ጥሩ። የስራ ልምዷና አቋሟን ከኤጀንሲ ቦርድ ጋር እናጠናለን።
ይህ እድል እንዲያመልጣት አልፈለጉም። ምልህ ከወለደች በኋላ ላለፉት ብዙ ዓመታት እንዲህ አይነት ትልቅ መድረክ ላይ ሳትሳተፍ ቆይታለች። ይሄ ትርኢት ለእሷ ጥሩ አጋጣሚ ይመስለኛል።
ይህ መድረክ በርካታ የፋሽን አፍቃሪዎችና ባለሙያዎች ባሉባት ፈረንሳይ ውስጥ የሚቀርብ ከፍተኛ የባህል ዝግጅት ነው። ስለዚህ ለራሳችንም ስንል የተሻለውን እንመርጣለን።
አዎ፣ እኔ ደግሞ በባለቤቴ እተማመናለሁ።
ከተማመንክ የእኛ ውሳኔ ምንም ሆነ ምን ፓስፖርቷን እንድታዘጋጅ ንገራት።
ዝግጁ ናት።
እንግዲያ ውሳኔያችንን በስልክ አሳውቅሃለሁ።
አመሰግናለሁ።
Counter only just of finger.
እየተሰራች አይደል? ታዲያ ለእሷ ጊዜ ሲሆን እንደዚህ አትይም ነበር እንዴ? አሁን ነይ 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 ምን ምን ምን
እንኳን አልጮትም ወይ
አልጮትም አልጮትም፣ እኔም አልጮትም። አይገርምሽም? አንድ ምሬሻለሁ። ምንድን ነሽ?
የቀደም አንተም የቀደም።
ምንድን ነሽ?
እኔ cow፣ አንተ counter። Cow ና።
የምን cow?
Just finger cow.
አይደለም cow።
Cow አልጫወትም እንደ
ይሄ cow ነው። እንዲህ ብዬ እንዲህ ስል
ሄሎ፣ ከውበት modeling agency አብርሃም ነኝ። በቀጣይ ሳምንት ባለቤት ቢሮአችን መጥታ ስምምነት መፈረም ትችላለች።
በጣም አመሰግናለሁ። በጣም በጣም።
ምንም ማለት አይደለም።
ቻው። እንውጣ። በጣም ደስ ብሎኛል። ኑ።
ንገረኝ።
እነግርሻለሁ፣ ስንደርስ እነግርሻለሁ።
እባክህ አታስጨንቀኝ፣ ንገረኝ።
ግን እነግርሻለሁ፣ እውነት እነግርሻለሁ።
ንገረኝ።
በቃ እንድረስና
Hi ኤፍሬም።
አይ አይ አይ፣ እንዴት ናችሁ? ሰላም ናችሁ ወይ? አሉ አሉ።
ማማ!
ለምን የፍቅራችን ወሰን ይሄ ነው? ብዙ ዓላማ አልነበረንም? ዜናውን እንኳን ሳልነግርሽ።
ጋሼ፣ ጋሼ፣ ናኒ ትምህርት የተረፈደባት።
አቤ አቤ፣ የትምህርት ቤት ሰዓት እየረፈደብኝ ነው።
አቤ የተረት መጽሐፉን ገዛልኝ።
እሺ እሺ፣ አሁን ውረጂ፣ ረፍዷል።
እሺ ለምን እንደምትጠጣ ንገረኝ። ለውጥ ያመጣልሃል? አንድ ወንድማዊ ምክር ልስጥ። እኔ በአንተ ቦታ በሆን ኖሮ ገነትን ልጃችን ውስጥ ፈልጋት ነበር። ልጅ ውስጥ ያጣሃት ገነት አለች።
እሺ ጆኒ፣ ለአሁኑ ተወኝ። እኔ ልክ አይደለሁም። እስኪ ተዘጋጅ። ይቅርታ፣ አንድ ጊዜ ብቻ ተይኝ። እሺ፣ የት አለ ፍቅርሽ? የት አለ ጨዋታሽ?
አቢ።
እስካሁን ለምን አልተኛሽም?
የተረት መጽሐፉን አመጣህልኝ?
አላመጣሁም። ግቢ እናቴ፣ ሂጂ ተኝ።
አቢ፣ ሂሳብ ዛሬ ሁሉንም right አገኘው።
ጎበዝ ጎበዝ፣ የኔ ልጅ ጎበዝ። ለዚህ ጉብዝናሽ አንድ ነገር ትሸልሚያለሽ።
ምንድን ነው?
ምንድን ነው? ምንድን ነው? እ? ቡም!
Thank you.
የሁለቱን አይጦች ማምለጥ የተገነዘበው ጭልፊትም ወይኔ ሳተናው፣ ወይኔ ጭልፊቱ በአይጦች ልታለል በማለት ተናደደ። እኔም እዚህ ደረቅ ዛፍ ላይ መቀመጥ ጥፋተኛ ነኝ። ድሮስ ከደረቅ ዛፍ ምን ይገኝ ብሎ እየተረገመ እየተገረመ ሳለ የሚበላ ፍለጋ ከደረቁ እንጨት ላይ ተነስቶ በረራውን ቀጠለ። በደንብ ከበላሽ ትሸልሚያለሽ። እሺ፣ እስቲ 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 ቢ ቢ ቢ ቢ ቢ።
አልበላም፣ በቃኝ።
ለምንድን ነው የማትበይው?
ጉሮሮዬን አሞኛል።
ቶንሲልሽ ነዋ። ከዛ ሆስፒታል ይዤሽ እሄዳለሁ።
መርፌ ልወጋ?
አትወጊም። አይወጉሽም፣ አይወጉሽም። አሁን ቢ ቢ ቢ። እሺ፣ ጠጪበት፣ ጠጪ። ቢ ቢ ቢ ቢ። አናኒ፣ እንዳላጎርስሽ እኮ እጄ ጫማሽን ስለነካ ነው።
ታጥቤ ላጉርስሽ? ለድመቷ ልስጣት? አትወጂኝም? እሺ። በይ አሁን ልብስሽን ቀይሪና የሆነ ቦታ እንሄዳለን። እሺ?
እሺ።
አሁን ምንድን ነው መብላት የምትፈልጊው?
ላዛኛ።
ላዛኛ ላዛኛ ላዛኛ። የት እንብላሽ?
እኔ እንጃ። ድሮ ከማሚ ጋር ሄደን የበላንበት ቦታ።
ናንዬ፣ እዛ ቤት እኮ ትተዋል። ላዛኛ አይሰሩም።
ታዲያ የት እንበላለን?
ሌላ ቆንጆ ቤት አለ፣ እዛ ሄደን እንበላለን። እሺ?
አቤ ማሚ ናፈቀችኝ።
ወደድሽው?
አዎ። እንካ።
ሄሎ፣ አቤት። መጣሁ መጣሁ መጣሁ።
አይዞሽ፣ በደንብ ይሻልሻል። ደግሞ
ጤና ይስጥልኝ።
ጤና ይስጥልኝ።
ምንድን ነው ናንዬ? ምን ሆንሽ? ምን ሆና ነው?
አይዞህ፣ ለክፉ አይስጣትም። ስትጫወት እኮ ወድቃ ነው።
የት ነው የወደቀችው?
እዚህ ከልጆች ጋር ስትጫወት። የመጀመሪያ እርዳታ ተደርጎላታል።
አሁን ምንድን ነው የሚሰማት?
እግሯ አካባቢ ነው ትንሽ። እንደምን
ናኒ፣ አሁን ሆስፒታል በወስዳት?
ጥሩ፣ ደህና ጥሩ።
እሺ፣ ነይ፣ ቀስ በይ፣ ብድግ።
አይዞሽ። አይዞህ፣ እደውልልሃለሁ።
ያው በአጠቃላይ ደህና ናት። የእግሯ ጉዳይ ብዙ የሚያሳስብ አይደለም። በዚች 2-3 ቀን ይተዋል። ትንሽ መቀጥቀጥ ነው፣ እሱ ምንም አያስፈልገውም። በጣም ቀላል ነገር ነው። ግን እንዳየኸኝ ቅድም እያስተኛው ተንፍሽ እያልኩ በተለያየ ቦታ የነበረው ልቧ ላይ ያዳመጥኩት ነገር ስለነበረ ነው። አንዳንድ ልጆች እንደዚህ ሲጫወቱ፣ ሲጓዙ፣ ተራራ ነገር ሲሄዱ እና እንዲሁም በተለይ ተደጋጋሚ ቶንሲል ነገማቸው ልባቸው ላይ የሚኖር ችግር አለ እና እሱን የሚያሳይ ነገር ይሰማኛል በእኔ ማዳመጫ። እና ለሱ የሚያስፈልጉ ሶስት ምርመራዎችን እናደርግላታለን። የነዛን ውጤት አይተን ደግሞ ምንድነው የሚለውን ነገር በስፋት ከውጤቶቹ ጋር አብረን እንወያያለን።
አሁን እኮ ሰጥቼ መውጣት ነው። እሺ? እንዳትነሽ እሺ። ከዚህ
Okay አቶ ኤፍሬም፣ ያው ጠዋት እንደተነጋገርነው ራጁም ሌሎችም echocardiography ም EKG ውም የሚያሳዩት ምንድን ነው፣ ናኒ ከባድ የሆነ የልብ ችግር እንዳላት ያሳያል። ስዬ ባሳይህ እያንዳንዳችን ልባችን አራት ክፍል አለው። የግራ፣ የቀኙ፣ የላይኛው፣ የታችኛው የሚባልና በቀኝ በኩል ሁለት በር፣ በግራ በኩል ሁለት በር ወይም valves አሉ። እና ከነዚህ ውስጥ አንዱ ቫልቭ ናኒ ላይ ችግር የደረሰበት ምንድነው፣ mitral valve የሚባለው በከፍተኛ ደረጃ የመጥበብ ሁኔታ ያሳያል ምርመራዎቹ። ይሄ የመጥበብ ሁኔታ በሚከሰትበት ጊዜ ምንድነው የሚሆነው? ደም ከላይኛው የልብ ክፍል ወደ ታችኛው በበቂ ሁኔታ እንዳይገባ ስለሚያደርግ ይህ ከጊዜ ብዛት በመጀመሪያ የግራውን የልብ ክፍል ድካም፣ ቀጥሎም ደግሞ የቀኙን የልብ ክፍል ድካም በማምጣት ሰውነታችን እንዲያብጥ፣ ከጊዜ ብዛትም ልብ ስራዋን እንድታቆም ሊያደርግ ይችላል። እና ይሄ ትንሽ ከበድ ያለ ችግር ነው። ቀዶ ጥገና የሚያስፈልገው ችግር ነው። እና ቀዶ ጥገና ማድረግ ያስፈልጋታል በቅርብ ጊዜ። እስከዛ ድረስ አንደኛ እንደ exercise እንዳታደርግ ለትምህርት ቤት እኛ ወረቀት እንጽፋለን። ልጅ ስለሆነች ታስቸግራለች፣ ግን እናንተም ቤት አካባቢ እንቅስቃሴዋን መቆጣጠር ያስፈልጋል። ሰውነቷ ውስጥ ብዙ ፈሳሽ እንዳይኖር እንደዚህ ጨውነት ያላቸው ውሃ ሊይዙ የሚችሉ ነገሮችን መቆጣጠር ያስፈልጋል። ሶስተኛ ደግሞ የልቧንም ስራ የሚያግዙ ሰውነቷ ላይ በተለይ ወደ ሳምባ የሚሄደው pressure ጨምሮ ብዙ ውሃ ሳምባዋ እንዳይቋጥር የሚያደርጉ ሶስት መድኃኒቶች ጽፌ እሰጥሃለሁ። እስከ ቀዶ ጥገናው ድረስ እነዚህ መድኃኒቶች እየተከታተሉ እሷንም በየጊዜው check እያስደረጉ ሕክምናዋን መከታተል ያስፈልጋል።
ማለቴ አሁን ወዴት ነው የሚሄደው?
የህፃናት የልብ ማዕከል የሚባል ዘውዲቱ ሆስፒታል አለ። እዛ ሄደህ ደግሞ ሌሎችም እነዚህን document ኦችን እኔም ትንሽ note እና ሪፈራል ጽፍልሃለሁ። ያንን ይዘህ እዛ ደግሞ process ታደርጋለህ።
ጎበዝ ልጅ። አሁን ትውት ያደርግሻል። እሺ
ቶሎ ይሻለኛል አቤ።
አዎ፣ ግን መዝለል መሮጥ ካበዛች ቶሎ አትድንም ብለዋል ዶክተሩ። እሺ፣ ስለዚህ ቶሎ ለመዳን ከጓደኞችሽ ጋር ስትጫወቺ ቁጭ ብለሽ ነው። እሺ?
እሺ አቤ።
እሺ፣ ቃል ትገቢልኛለሽ? እሺ። ጎበዝ ልጅ፣ በጣም እወድሻለሁ። እሺ።
Hello፣
ጤና ይስጥልኝ አቶ ኤፍሬም። ማርታ ነኝ ከናኒ ትምህርት ቤት።
እንደምን አደርሽ ማርታ?
ደህና እግዚአብሔር ይመስገን። ናኒ ዛሬ እንዴት ናት?
ዛሬ እግሯን ተሽሏታል ማለት ይቻላል። አዎ። ያው ትናንት እንደነገርኩሽ የልብ ሕክምና ማዕከሉ ዛሬ ቀጥሮኝ ወደዛ ልሄድ ነው።
አይ ጥሩ፣ እግዚአብሔር ይርዳህ። እንግዲህ
በጣም አመሰግናለሁ ማርታ።
ምንም ችግር የለም። ናኒን ሰላም በልልኝ።
እሺ፣ ሰላም ወይ።
ደህና ዋል።
ቸር ማርታ ተሻለሽ ወይ ብላሻለች። ትናንትም እኮ ደውላ ነበር፣ ነግሬሻለሁ። ነግሬሻለሁ። ረስተሽዋል ማለት ነው አይደል?
አቶ ኤፍሬም የልጆ የናኒ ውጤት ደርሶናል። የራጁና የኢኮካርዲዮግራፊ ውጤቱ እንደሚያሳየው ከሆነ ከፍተኛ የሆነ የልብ ችግር አለባት። ይህ የልብ ችግር ደግሞ የቀዶ ጥገና ያስፈልገዋል። ይህን የቀዶ ጥገና የሚያደርግ ማዕከል ደግሞ እዚህ ሀገር የለንም። ስለዚህ ልጆ ወደ ውጭ ሀገር መሄድ ይኖርባታል። ወደ ውጭ መሄዷ ብቻ ሳይሆን ለመሄድ እንደ ሌሎቹ ህሙማን ወረፋ መጠበቋም ጭምር ነው።
ወረፋ?
አዎ፣
ወረፋ እስክጠብቅ ምን ያህል ጊዜ ይወስዳል?
አመታት ሊሆን ይችላል።
አመታት?
ችግሩ ይገባኛል አቶ ኤፍሬም። እዚህ ላይ ግን አንድ እንዲያውቁት የምፈልገው ነገር አለ። እንደ ልጆ እንደ ናኒ በዚህ በልብ ህመም የሚሰቃዩ በርካታ ህጻናት አሉ። ልጆን ከፍተኛ እንቅስቃሴ እንዳታደርግ ከጠበቋት ከእግዚአብሔር ጋር ለቀዶ ጥገናው መድረስ ትችላለች።
No ዶክተር፣ ልጄ ሕክምናውን የምታገኝበት አንድ መንገድ ሊኖር ይገባል። ወረፋ እየጠበቀች ድንገት ህይወቷ ስታልፍ ማየት አልፈልግም። ናኒ እኮ ትልቅ ተስፋ ያላት ልጅ ናት። ብዙ ተስፋ ያላት ልጅ ናት። ልትረዱኝ ይገባል፣ ልትረዱኝ ይገባል ዶክተር።
እሺ እንዴት አድርጋ ነው ይህን ያህል ጊዜ ወረፋ የምትጠብቀው?
የማይሆን ነገር። ነገ ልጄ ምን እንደምትሆን ምን አውቃለሁ?
በግል እኮ ለማሳከም ምን ያህል ገንዘብ ይጠይቃል?
እስከ 300,000 ብር።
የእግዚአብሔር ያለ ይህንን ሁሉ ገንዘብ ከየት እናመጣዋለን?
አንድ የገነት መተኪያ ልጅ አለኝ ስል ጭራሽ በእሷ ያስፈራራኛል። መጽናኛ ልጅ እንዳይኖረኝ እንኳን እኮ እሷን የማህፀን በሽተኛ አድርጓት ነበር። ይሄ እንዴት አይነት ፈተና ነው? እሺ
አቶ ኤፍሬም እግዚአብሔርን አታማር። ሁሉም ለበጎ ነው። ለመርዳዳት እንኳን ገንዘቡ የማይሞከር ሆነ።
ያለኝን እንኳን ብሸጥ አንድ ሶስተኛው ነው አይሆንም። ይሄ ሊረዳኝ የሚችል ዘመድ እንኳን የለኝም። አንድ ነገር ልንገርህ፣ በገንዘብ ምክንያት ልጄን ማጣት አልፈልግም። በፍጹም በፍጹም።
ቆይ ለምን ሌላ እርዳታ ማሰባሰቢያ ዘዴ አንጠቀም?
እንዴት አይነት?
ከሙያችን ሳንወጣ ቆንጆ ፎቶ ታነሳትና አሳድገን ፖስተር አድርገን መሸጥ በልዩ ዋጋ።
ጥሩ። ለማንኛውም ኢሚግሬሽን ሄጄ ፓስፖርቷን ላውጣላት።
አይዞን፣ ተርዳርተን ሌሎች ገቢዎች ከጨመርን እንወጣዋለን። አሁን ፎቶዋን አምጣልኝ።
በደንብ ተሽሎሻል አይደል?
ምንም አያመኝ።
አያምሽም? እውነት ነገ ትምህርት ትጀምሪያለሽ ማለት ነው። ግን መሮጥ መዝለል የሚባል ነገር አይሰራም። እሺ
ተሽሎኝ የለ።
እግርሽን ነዋ ታዲያ የተሻለሽ። እቺ ልብሽን ግን ገና አልተሻለሽም። እቺ ቆይ እኔን የምትወጂኝ በምንሽ ነው?
በልቤ።
አይሽ ልብሽ ጤነኛ እንድትሆን መሮጥ የለብሽም።
አንቺ ጤነኛ ካልሆንሽ እኔም በፍጹም ጤነኛ ልሆን አልችልም። አንቺ ደስተኛ ካልሆንሽ እኔም በጭራሽ ደስተኛ ልሆን አልችልም። እኔ እኮ በጣም እኮ ነው የምወድሽ። በቃ ወድጄሽ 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 አያልቅም። እውነት በጣም ነው የምወድሽ። ደግሞ በቅርቡ እንደ ጓደኞችሽ እየዘለልሽ እንድትጫወቺ ለማድረግ ከዶክተሮቹ ጋር አንድ ነገር እናደርጋለን። እሺ?
እሺ አቤ።
እሺ ጎበዝ የኔ ቆንጆ። ግን እስከዚያው እኔ የምነግርሽን ብቻ ነው የምታደርጊው። እሺ?
እሺ አቤ።
እውነት? በዚህ ሁኔታ ላይ ነው ከዶክተሩ ጋር የተነጋገርነው።
በእውነቱ ሁላችንም ከልብ አዝነናል።
ምን ማድረግ ይቻላል እንግዲህ።
የምረዳህ ነገር ካለ እባክህን።
ከባድ እንቅስቃሴ እንዳታደርግ ብቻ ተቆጣጠሯት።
ምንም ችግር የለም፣ ለእሱ አታስብ። ትምህርት ቤት መጣች ማለት ከኔ ጋር ናት ማለት ነው።
በጣም ነው የማመሰግነው።
ምንም ችግር የለም።
እንደ ውለታ ባይታይብኝና ባለውለታ ምሳ ብጋብዝ ደስ ይለኛል።
ደስ ይለኛል።
በጣም ጥሩ ፎቶ ነው። ሌላ ጥሩ ዜና ልንገር። የእኛ ደንበኞች የሆኑ ሶስት የድርጅት ኃላፊዎችን አነጋግሬያለሁ። የህትመትና የስርጭቱን ዋጋ በከፊል ለመሸፈን ቃል ገብተዋል።
ይሄ እኮ ትልቅ ተስፋ ያለው ነገር እኮ ነው። አሁን አንተ እንደምትለው እኮ እንዲህ አይነት የተለያዩ እርዳታ ማሰባሰቢያዎች ማድረግ ከቻልን በአጭር ጊዜ ውስጥ ውጤታማ እንሆናለን።
ለችግራችን እጅ አንሰጥም። ዋናው ግለሰቦችን ማግኘት ነው። ዛሬ ከማተሚያ ቤቱ ጋር ቀጠሮ አለኝ።
በጣም በጣም አመሰግናለሁ
ለምን ታመሰግነኛለህ? ጉዳዩ የእኔም ጉዳይ ነው።
ጆኒ፣ በጣም እግዚአብሔር ይስጥልኝ።
ናኒ አትጫወችም እንዴ? ከተጫወትኩ ያመኛል።
ዛሬ ምሳ ከኔ ጋር ትበያለሽ። እሺ? እሺ የኔ ቆንጆ ነይ እንሂድ።
የካርዱን ስርጭት በተመለከተ የግለሰቦች ድጋፍ ወይም በጎ ፈቃደኝነት አስፈላጊ ነው። ስለዚህ እያንዳንዳችን ለምናውቃቸው ሰዎች ከበተንን በአጭር ጊዜ ስርጭቱ ይጠናቀቃል።
ታዲያ መቼ ነው ታትሞ የሚወጣው?
ዛሬ ማታ እረከባለሁ።
በጣም
የካርዱ sample ይሄ ነው።
የአባቴ ስጦታ ነው።
በነገራችን ላይ ከማተሚያ ቤቱ ጋር ጥሩ የስራ ግንኙነት ስላለን የህትመቱን ግማሽ ወጪ ስፖንሰር ሊያደርግ ተስማምቷል። ከዚህ በፊት ቃል ከገቡልን ድርጅቶች ጋር ሙሉውን የህትመት ዋጋ ተገላገልን ማለት ነው።
ነገሩ መንገዱ ሁሉ ቀና ይመስላል።
በበኩሌ ትምህርት ቤት ላሉ ሰራተኞችና ክፍለ ሀገር ለሚገኙ ቤተሰቦች የተወሰነ ካርድ መበተን እችላለሁ። ስለዚህ ቢያንስ ወደ 1000 ካርድ እፈልጋለሁ።
አሪፍ።
አዎ፣ እኔ አስቤ የነበረው እንዴት ነው ካርዱን በየሱቁና በየመስሪያ ቤቱ ማደል። ያው የህዝብ ግንኙነት ሰራተኞች ይተባበሩኛል ብዬ ገምታለሁ።
የተወሰኑን የማውቃቸው አሉ። እነሱን ካገኘናቸው እነሱ ወደ ሌሎች ይመሩናል።
ለነገሩ ህዝባችን እኮ በመርዳት አይታማም። ነገር ግን ገንዘቡ በታቀደው ግብ ላይ መዋሉን ግን መስማት ይፈልጋል። Hello፣ ማን ልበል? የት ሆስፒታል? እሺ። ናኒ ሆስፒታል ገብታለች አሉ።
ትንሽ ታገሽኝ አላልኩሽም ነበር? እንዳትሮጪ አልነገርኩሽም? ቃል ገብተሽልኝ ነበር እኮ።
በእንደዚህ አይነት ሁኔታ ብቻ ነው መቀጠል የምንችለው።
ይኸውልሽ ይሄ መኪና ይታያል አይደል?
አዎ ይታየኛል።
ለዚህ ባለ መኪና የፖስታ ስጥልኝ። ይሄ ደግሞ ያንቺ ነው። እሺ?
ምንድን ነው? ማን የሰጠህ?
የሆነ ልጅ ነው የሰጠኝ።
የት አለ?
ያው እዛ ጋር ቆሟል።
ለእኔ ኤፍሬም ተብሎ ተጠርቶ ነበር እንዴ?
አይ አልተጠራም።
ነገሩ ዶክተሮቹም ስራ ይበዛባቸዋል መሰለኝ።
አዎ እንደ እኔ ወረፋ የሚጠብቁ ብዙ ልጆች ስላሉ እኮ።
ቀዶ ጥገና አድርገሃል?
አዎ።
መቼ?
በልጅነቴ ነው። ከዛሬ 18 ዓመት በፊት አሜሪካን ሀገር ነው ቀዶ ጥገናዬን ያደረግኩት። እናም ለእኔ የወጣው ወጪ 45,000 የአሜሪካን ዶላር ነው። እጅግ በጣም የሚገርመው ደግሞ ሰባት ሆነን ነው ከተለያዩ ሀገሮች የሄድነው የነበረው። ተርፌ ግን ወደ ሀገር የተመለስኩት እኔ ነኝ። አሁን ደረቴ ላይ ካለው ጠባሳ በቀር በጣም ፍጹም ጤነኛ ነኝ።
ነገ ልክ በ12 ሰዓት ላይ ብሩን ይዘው መሐመድ ሙዚቃ ቤት ፒያሳ ይምጡና ከመኪናው ሳይወርዱ ስልኬን ይጠብቁ። ሌላ ሰው ማስከተል አይቻልም። ችግር ከፈጠሩ ወዲያውኑ ፎቶዎቹን ለጋዜጠኞች እበትናለሁ። ስልክህን ከየት አገኘው?
እንኳን ስልኬን ሚስጥራችን ተገኝቶ የለም። ምን አይነት ሰይጣን ሰው ነው ጃል! አገር ቂጥ የሄድነው እኮ ዱካችንን ለመደበቅ ነበር።
አሁን ምን እናድርግ?
ምንም አማራጭ የለንም ብሩን ከመስጠት በስተቀር።
300,000 ብር ምን ነካ?
ጭራሽ ሌላ ተጨማሪ ገንዘብ እንዳይጠይቀን ነው የምፈራው።
በህይወታችን ላይ መምጣቱን አስተውል። ቆይ ብሩን ከወሰደ በኋላ ማስረጃዎቹን ያጥፋ አያጥፋ በምን ይታወቃል?
እሺ ምን እናድርግ?
ብሩን ይዤለት እሄዳለሁ። አዘጋጅልኝ።
አዘጋጅልኝ? ብቻዬን?
እና እኔም ላዋጣ። ከህገወጥ ንግድ ያተረፋችሁትን ብር በሙሉ ለመውሰድ ስትል ሰውየውን የገደልከው አንተ።
ትሰማለህ? ያንተም እጅ አለበት።
ጥሩ፣ የምችለውን አዋጣለሁ። ግን ሰውየው ብሩን ይዞ ሲሄድ ዝም ብዬ አልመለከተውም።
ምን?
ያው ለሁለተኛ ጊዜ ተመልሼ የመጣሁት እርዳታ አሰባስቤ በግሌ ላሳክማት ጥረት እያደረኩ ነበረ። ግን ለአንዲት ሰከንድ ማለያት አደጋ ውስጥ እንዳለው ነው የተረዳሁት ዶክተር። እንጃ ይህ በአጭር ጊዜ ውስጥ ይሄ ይፈጠራል ብዬ ስላላሰብኩ ነው ዛሬ ልጅ ሆስፒታል የተኛችው። ታዲያ እንዴት ነገን አምኜ ዛሬም በተስፋ ልተዋት? ትናንትና ህመሟ የልብ ብቻ ነበር፣ ዛሬ ደግሞ የሳምባ፣ ነገ ደግሞ የኩላሊትና የሌሎች የሰውነቶቿ ክፍሎች ሊሆኑ። ታዲያ አንድ ወላጅ እንዴት ነው ልጁ ታማበት እጁን አጣምሮ መቀመጥ የሚችለው ዶክተር?
የሀገራችን ድህነት ከዚህ የከፋ ስቃይ ቢያመጣብንም አይገርምም። የተሻለ ቀን እስከሚመጣ ይብዛም ይነስም ለልጁ የሚደርስ ወላጅ ብቻ ነው። ጥረትህን ቀጥል። ሕክምናው ከፍተኛ ወጪን ይጠይቃል። ብዙ ገንዘብ ማሰባሰብ ይጠበቅብሃል። ለማንኛውም እነዚህን ዶክመንቶች ይዘህ ከዚህ የልብ ህሙማን ማዕከል ጋር የሚሰሩ ሀገራት እንደ እንግሊዝ፣ ጀርመን፣ እስራኤል እንዲሁም በቅርቡ ግሪክ ጀምራለች። እነዚህ ሀገራት ኤምባሲዎች በመሄድ ቪዛ ብትጠይቅ የተሻለ ነው።
ናኒ፣ ማርታ ነኝ። አቤ ይመጣል የኔ ቆንጆ። የት ነህ?
ይኸው ደርሻለሁ። መጣሁ።
ናኒ ነቅታለች።
ደርሻለሁ። እዚሁ ነኝ፣ ግቢ ውስጥ ነኝ ያለሁት።
እሺ።
እኔ አሁን እንዴት ነሽ? ተሽሎሻል አይደል? አሁን ደግሞ የበለጠ ይሻልሻል። እሺ እሺ።
ከዛ ይሄ ይነቀልሽና ወደ ቤት እንሄዳለን። እሺ?
ፊት ላይ ግን ጭንቀት ይታይብሃል።
የቪዛው መገኘት እያሳሰበኝ ነው። ለሕክምና የሚሄዱ ሰዎች ደግሞ በየኤምባሲው ፈሰዋል። ኤምባሲዎች ደግሞ ይህን ችግራችንን አይተው በራቸውን ዘግተዋል። ድህነታችንን አይተው ንቀውናል።
እግዚአብሔር ሕፃናትን አይረሳም። የተለያዩ ጠባቂ መላእክቶች የሚላከው ለእነሱ ብቻ ነው።
አዎ። አሁን ልጄን ከሚጠብቋት መላእክት መሀል አንዱ አንቺ ነሽ። እውነት እኔም ሆንኩ ናኒ ወደ አንቺ ስንመጣ ሰላም ይሰማናል።
ይሄ የኔም ስሜት ነው።
ካላስቸገርኩሽ ዛሬ ማታ አብረሻት ብትሆኚ ደስ ይለኛል።
ኧረ ባድርም ደስ ይለኛል። ደህንነቷን ሳላራግጥ አልነቃነቅም። ደግሞም ከብቸኝነቴ ትገላግለኛለች።
ይቅርታ መጠየቅ አይኖርብኝ ይሆናል፣ ግን ለምን ብቸኛ ሆንሽ?
የክፍለ ሀገር ሰው ነኝ። ለትምህርት መጣሁና ስጨርስ እዚሁ ትምህርት ቤት ተቀጠርኩ። ከሰው ጋር የመላመዱ ብዙም ችሎታ ስለሌለኝ መቀራረብ ይከብደኛል።
አይ መቀራረቡማ በደንብ አለሽ። እውነት እኔ እመሰክራለሁ።
ማለቴ በህይወት ጉዳይ ውስጥ የምታወራው ሰውና ስለ ስራ ጉዳይ የምታነጋግረው ሰው ይለያያል አይደል? አንዳንዴ ሰው መሀል ሆነህ የኔ የምትለው ሰው ታጣለህ። ብቸኝነት ይሰማሃል። በተለይ እንደኔ ከህፃናት ጋር መዋል የለመደ እንደነሱ ንጹህ ልብ የማግኘት ፍላጎት ያድርበታል።
በጣም አስቸጋሪ ነው።
በአንደኛ ሴሚስተር ከዚህ ክፍል ተማሪዎች በሙሉ አንደኛ ለወጣው ለበረከት አበራ ሞቅ ያለ ጭብጨባ። በመካከላችን ባትገኝም ሁለተኛ ለወጣችው ለናኒ ኤፍሬም ሞቅ ያለ ጭብጨባ። ሶስተኛ ለወጣችው ፍሬህይወት ዮሐንስ ሞቅ ያለ ጭብጨባ።
ከምሄድበት ስመለስ አጠገብሽ ሆኜ ቁጭ ብዬ አጫውትሻለሁ። እሺ? እሺ። ከዛ በፊት ግን አንድ ነገር ላሳይሽ። Teacher ማርታ ሁለተኛ እንደወጣች ነግራሻለች አይደለም? ትምህርት ቤት ይሄ ያመጣሁልሽ ስጦታ ነው። ታምራለች አይደል?
ኤፍሬም እየመጣሁ አንድ ጊዜ።
እሺ። ብዙ ሰዓት ተኛሽ እንዴ? እንቅልፍ ወሰደሽ? በጣም እወድሻለሁ። እሺ? አንቺ አትወጂኝ? ናኒዬ፣ አንድ ቁም ነገር ልነግርሽ እፈልጋለሁ። ወደፊት ተምረሽ ጎበዝ ዶክተር እንደምትሆኚ እተማመናለሁ። እናም በሙያሽ ሴቶችን፣ ህፃናትን እንድትንከባከቢ እፈልጋለሁ። ጎበዝ ሐኪም ሁኚ እሺ? ሴቶች፣ ህፃናት ከሌሉ እኛም ደስተኛ ልንሆን አንችልም። ፀሐይ እኮ እነሱ ሲስቁ ለማየት ነው ጠዋት ጠዋት የምትወጣው። ስለዚህ ጎበዝ ተማሪ ሆነሽ ህፃናትን፣ ወላጆችን እንድትንከባከቢ እፈልጋለሁ። በጣም እወድሻለሁ።
የቀጠሯችን ሰዓት እየደረሰ ነው። ይሄ ነገር የሚሳካልን አይመስለኝም።
ከአሁን በኋላማ ወደ ኋላ የለም። በቀጠረን ቦታ ላይ ነው የምንገኘው። ይኸውልህ እኔ ሳልታይ ራቅ ብዬ እመለከትሃለሁ። ልክ ቦርሳው እንደተቀበለ መሳሪያን ሽንጡ ስር ደግኜ ወደዚህ ይዤው እመጣለሁ። አንተ መኪናው ሞተር አስነስተህ ትጠብቀኛለህ።
ሰውየው ራሱ ብቻውን አይመጣም።
ደግሞ ሌላ ሰው እንዳታስከትል ብሎኛል።
ሰላይ ማለቱ ነው። እኔ እናንተ ለጉዳዩ አንድ ነን።
እንዴ እሺ፣ ቦርሳውን ይዞ ቢሰወርብንና በኋላ ወረቀት መሆኑን በተረዳ ጊዜስ?
ፎቶውን ይበትነዋል ብለህ ነው?
ታዲያስ?
አትስጋ፣ አያመልጠንም ዛሬ። እሱም ሆነ መልእክተኛው በእጃችን ይወድቃሉ። ይልቅ እንውጣ።
ደህና ነህ? ታዲያስ ናኒ እንዴት ነች? አሁን እግዚአብሔር ይመስገን ደህና ናት። ዛሬ ለውጥ አላት? አዎ ትንሽ።
እግዚአብሔር ይመስገን በጣም ነው ደስ የሚለው።
ሰሞኑን ትንሽ ደክማብን ነበር እንጂ አሁን በጣም ደህና ናት።
በጣም
አቤት።
በፍጥነት ወደ መኪና ተመለስ።
እሺ።
ያመመኝ ስለሮጥኩ ነው።
አዎ ዶክተር እንዳትሮጪ ከልክሎሽ ነበር።
ታዲያ ጓደኞቼ ሲሮጡ ለምን አያማቸውም?
ናኒ እንዳንቺ ባይሆንም ሁሉም ይታመማሉ። እሺ?
እንደኔ እዚህ ጋር ወደፊት ዶክተር ስሆን ሐኪም ቤቱ ነጭ ልብስና መነጽር ይሰጠኛል።
ናኒ ናኒ፣
ሁለት ሆነህ እንዳትመጣ አላልኩም ነበር?
ሰውየው የሚመለከተው ጉዳይ ስለሆነ እኮ ነው።
ለጥፋትህ ጓደኛ ኪስ ውስጥ ታገኘዋለህ። አሁን ለማንኛውም ስማ፣ ከነገ ወዲያ ቡልጋሪያ አካባቢ የሚገኝ ቆሻሻ መጣያ ገንዳ ውስጥ በዚሁ ሰዓት ገንዘቡን ታስቀምጥልኛለህ።
እሺ።
እኔ እዛ ስትደርስ እደውልልሃለሁ። ጨርሻለሁ።
ምንድን ነው?
ኪስን ፈትሽ እስኪ
ኪሴ ውስጥ ምን አለ?
ፈትሽ።
ኪሴ ውስጥ እንዴት ከተተው?
ተስፋ ቢስ ነግሬህ የለም ሰውየው ሰይጣን ነው ብዬ።
በበኩሌ ካርዶቹን አሳትሜ መበተን ጀምሬያለሁ። ጥሩ ገንዘብ እጃችን ላይ መግባት ጀምሯል። ጸሎት ማድረግ ነው።
አዎ እኔም ጠቀም ያለ ገንዘብ ሳላገኝ የምቀር አይመስለኝም። እሱን ሲደርስ አሳውቃለሁ።
ተስፋ አደርጋለሁ። በነገራችን ላይ አንድ ሀሳብ አለኝ። ኤምባሲዎች ቪዛ ጠይቃቸው እምቢ የሚሉ ከሆነ እኔ ጠይቃቸዋለሁ። ፓስፖርቴ ላይ ብዙ ሀገር ቪዛ ስላለ እኔን እምቢ የሚሉኝ አይመስለኝም። የትም ሀገር ቢሆን አብሬያት እሄዳለሁ። አትጨነቅ።
ይሄ እኮ ማለት ለእኔ ትልቅ ነገር ነው። በጣም በጣም አመሰግናለሁ።
ማርታስ አሁንም ሆስፒታል ነች?
አዎ ያው ስራዋን ትታ እንደ እናት እዛ ቁጭ ብላ ትጠብቃታለች። እኔም አሁን የእሷ ነገር በጣም ከአቅሜ በላይ የሆነብኝ ነው።
ከአቅም በላይ አይሆንም። ትዳር አላት?
ይገርምሃል ናኒ በጣም ፈጣን አይምሮ ነው ያላት። እንደምኞቷ ዶክተር የምትሆን ይመስለኛል።
አዎ ህጻናቱ እኮ የፈለጉት ትልቅ ቦታ የመድረስ አቅሙ አላቸው። ያው የሚፈልጉት ደጋፊ ብቻ ነው።
ትልቁ ነገር እሱ።
በነገራችን ላይ የሕክምና ወጪዋን በሙሉ የሚሸፍን ትልቅ ተስፋ ሳላገኝ አልቀርም።
ኧረ እባክህ እግዜር ያሳካል። ቪዛ ብቻ ነው አይቀረ።
አዎ እሱንም እንግዲህ ከአምላክ ጋር እንሞክራለን።
አምናለሁ ይሳካል።
በዚህ ምስቅልቅል ጊዜ አብረሽኝ በመሆንሽ በጣም እድለኛ ነኝ።
ኧረ ምን ችግር አለ?
Hello፣ ደርሰሃል አይደለም?
ደርሻለሁ።
በቃ ውረድና ቆሻሻ መጣያ ገንዳ አለልህ። በቀኝ በኩል ባለው ሁለተኛው ላይ እዛ ላይ አስቀምጠህ ሂድ። ምንም አይነት እንቅስቃሴ አልፈልግም። ተመልሰህ ቀጥ ብለህ ሂድ። ጨርሻ።
IV. Sister, atropine adrenaline. Sister, atropine adrenaline. Adrenaline IV. Sister, atropine adrenaline. Fast, fast, sister.
ደህና ነህ? ታዲያስ ደህና ነህ?
እንዴት ነሽ?
አሁን እንዴት ነህ?
ሰላም ነው።
ተሽሎሃል አይደል?
መምጫሽን እየናፈቅኩ ነበር። እውነት ከአንቺ ጋር ስሆን ነው ሰላም ይሰማኝ።
ይሄ እኔም ስሜት ነው። ዶክተርን አግኝቼው ነበረ እና የራጁ ውጤት ደህና ነው ብለዋል። ለቁስል ደግሞ ከነገ ወዲያ ቀጠሮ አለን። የውጭ ስልክ ነው መሰለኝ።
ሄሎ ጆኒ፣ እንደምን አለ? እግዚአብሔር ይመስገን። እናንተ እንዴት ናችሁ?
ምንድን ነው በእናትህ
ይሄን ማመን አልችልም።
ምንድን ነው?
እግዚአብሔር ይመስገን። እሺ፣ አሁኑኑ እነግራታለሁ። እሺ። የናኒ ቀዶ ጥገና በሰላም ተጠናቋል።
አይዞህ።
ቀስት አንድ።
ቀስት አንድ ይቀጥሉ።
ቡልጋሪያ አካባቢ ባለፈው ተከስቶ የነበረ የተኩስ ልውውጥ እንደነበረ ሪፖርት ደርሶናል። ስለዚህ እዚህ 22 ማዞሪያ አካባቢ ፈጻሚዎቹ ታይተዋል የሚባል ነገር ነው ክትትል ቡድኑ ያቀረበልኝ። ስለዚህ እስቲ በቂ ኃይል ወደዛ እንዲላክ ለቀስት 3 ግለጽላቸው።
ቀስት 3 ቀስት ቀስት 3 3 ቀስት 3 ቀስት።
ቀጥሎ ቀስት 2 ይሰማኛል።
ባለፈው ወደ ቡልጋሪያ አካባቢ የተፈጸመውን ወንጀል በአሁኑ ሰዓት ፈጻሚዎቹን በክትትል አግኝተናል የሚባል ነው የሚገለጽ ያለው። አሁን ወደ 22 አካባቢ ተገኝቷል ነው የሚባሉ። በቂ ኃይል እንድንልክ ታዘናል።
ወደ ቦታው እያመራን ነው። እዛው እንደደረስን ሪፖርት አደርግሎታለሁ።
ቀስት፣ ሁኔታውን ገለጽክ?
ገልጫለሁ። አዎ፣ በዚህ ሰዓት።
እሺ፣ በአስቸኳይ ቦታው ላይ መድረሳቸውን እና ሁኔታዎች ምን እንደሚመስሉ በጣም በጥንቃቄ ተጠርጣሪዎች በቁጥጥር ስር እንዲውሉ ይደረግ።
ተቀብያለሁ። እሺ፣ መልካም።